ሰላም ውድ የአርትስ ኦንላይን ቤተሰቦች፣ እንደምን አርፍዳችኋል? ለአርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ብሩክታዊት ተገኝ አብሬያችሁ ቆያለሁ። ሀገር በራሷ ቆማ ራሷን ችላ የራሷን እድል እንድትወስን ሁሉም አይነት ጀግኖች ያስፈልጓታል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ ዛሬ ተከብሮ የሚውለው የጀግንነት ቀንን በማስመልከት ባስተላለፉት መልእክት አንዱ ጀግንነት ያለ ሌላው ሊኖር አይችልም ብለዋል። ሀገርም የምትጎዳው ጀግኖች በጎደሉበት መስክ ነው ብለዋል። ጀግንነት የታጋይነት፣ የጽናት፣ የአሸናፊነት ውጤት ነው። ጀግንነት መልከ ብዙ ነው። የጦር፣ የግብርና፣ የሳይንስ፣ የንግድ፣ የእውቀት፣ የኪነ ጥበብ፣ የመንግስት ስራ፣ የአገልግሎት ሰጪ ጀግኖች አሉ በማለትም ጠቅላይ ሚኒስትሩ በትዊተር ገጻቸው ባሰፈሩት መልእክት ጠቅሰዋል። አዲስ አበባ ከተማ አስተዳደር አዘጋጅነት በተለያዩ ዝግጅቶች እየተከበረ የሚገኘው የአዲስ ዓመት መቀበያ የጳጉሜን ቀናት መርሃ ግብር በዛሬው ዕለት ጳጉሜ 4 የጀግንነት ቀን በሚል ይከበራል። በኢትዮጵያ በኮቪድ-19 ምክንያት በ24 ሰዓታት ውስጥ ከፍተኛው የሞት መጠን ተመዘገበ። የጤና ሚኒስቴር ባለፉት 24 ሰዓታት የኮሮና ቫይረስ ስርጭት ሪፖርት እንዳስታወቀው በኢትዮጵያ በአንድ ቀን ብቻ 26 ሰዎች በቫይረሱ ሕይወታቸውን አጥተዋል። ይህም በኮቪድ-19 ምክንያት ሕይወታቸውን ያጡ ሰዎች ቁጥር 4830 አድርሶታል። በ24 ሰዓታት ውስጥ 8353 ሰዎች የላብራቶሪ ምርመራ ያደረጉ ሲሆን ከእነዚህ ውስጥም 1529 ሰዎች ቫይረሱ ተገኝቶባቸዋል። በጽኑ የታመሙት 726 ሲሆኑ ከበሽታው ያገገሙት ደግሞ 883 መሆናቸውን ከጤና ሚኒስትሯ ዶክተር ሊያ ማህበራዊ የትስስር ገጽ ያገኘነው መረጃ ያመለክታል። እስካሁን በኢትዮጵያ በአጠቃላይ ከ3 ሚሊዮን 300 ሺህ በላይ ሰዎች የላብራቶሪ ምርመራ ያደረጉ ሲሆን ከ319 ሺህ በላይ ሰዎች ቫይረሱ ተገኝቶባቸዋል። በአሁኑ ወቅት ከ27 ሺህ በላይ ሰዎች ቫይረሱ እንዳለባቸው መታወቁም ተገልጿል። ከ286 ሺህ በላይ ሰዎችም ከቫይረሱ አገግመዋል። ማንኛውም ከ18 ዓመት በላይ የሆነ ሰው ወደ ጤና ጣቢያዎች በመሄድ የኮቪድ-19 ክትባትን በነፃ መውሰድ እንደሚችል የተገለጸ ቢሆንም እስካሁን ክትባቱን የወሰዱ ሰዎች ቁጥር 3 ሚሊዮን እንዳልሞሉ ከጤና ሚኒስቴር ያገኘነው መረጃ ያመለክታል። ከመቅደላ ተዘርፈው የተወሰዱ የኢትዮጵያ ቅርሶች ለንደን ለሚገኘው የኢትዮጵያ ኤምባሲ ተመለሱ። ቅርሶቹ ከ153 ዓመት በፊት ከመቅደላ ተዘርፈው የተወሰዱ መሆናቸውን በለንደን የኢትዮጵያ ኤምባሲ አስታውቋል። በአጼ ቴዎድሮስ ዘመን ጦርነት ላይ ይጠቀሙበት የነበረ የጦር ጋሻ፣ ከቆዳ የተሰራና በእጅ የተጻፈ የብራና መጽሐፍ ቅዱስ እስከነመያዣው፣ መስቀሎች፣ ጽዋ የሚወስዱበት ዋንጫ ከነማንኪያዎቹ፣ የጳጳስ አክሊል ከቀንድ የተሰሩና በብር የተለበጡ የቀንድ ዋንጫዎችን ከነመስቀሉ ትላንት ለኤምባሲው ተመልሰዋል። ቬሄራዜድ በመባል የሚታወቀው የዩናይትድ ኪንግደም የበጎ አድራጎት ድርጅት ከለንደን የኢትዮጵያ ኤምባሲ ጋር በቅርሶቹ ዙሪያ ወራትን የወሰዱ ድርድሮችና ለሽያጭ ቀርበው የነበሩትን ከገበያ እንዲነሱ በማድረግ ቅርሶቹ ለባለቤታቸው የኢትዮጵያ ሕዝብ እንዲመለሱ መደረጉን በርክክቡ ወቅት ተገልጿል። ለንደን በሚገኘው ዝነኛው አቴናም በተባለና የዩናይትድ ኪንግደም ልሂቃን ክለብ በተካሄደ የርክክብ ስነ ስርዓት ላይ በለንደን የኢትዮጵያ አምባሳደር ተፈሪ መለስ እንደተናገሩት ቬሄራዜድ በጎ አድራጎት ድርጅት ከኤምባሲው ጋር በመተባበር ላደረገው ሰፊ ጥረት ምስጋና ይገባል ብለዋል። እነዚህ የሀገር ሀብቶች ከቅርስነት በላይ የኢትዮጵያን የጀግንነትና የሃይማኖት ታሪኮች ለትውልድ ጽኑ የሆኑ ማስታወሻዎች በመሆናቸው ኢትዮጵያውያን ራሳችንን መልሰን እንድናገኝ የሚረዱን መለያዎቻችን ናቸው ብለዋል። የኢትዮጵያ ሕዝብ አኩሪ የሆነ ጥንታዊና ገናና ታሪክ ያለው አንድነቱንም ጠብቆ ለመኖር የቅርሶቹ ፋይዳ ከፍተኛ መሆኑን ተናግረዋል። የተመለሱት ቅርሶች ለኢትዮጵያ መንፈሳዊ፣ ታሪካዊና ባህላዊ እሴቶች ያላቸው ፋይዳ ከፍተኛ ነው። ሌሎች በዘርፉ የተወሰዱ ቅርሶቻችንን ለማስመለስ አስተዋጽኦ እንዳለው ያመለከቱት አምባሳደር ተፈሪ በቀጣይነት ሌሎች በእንግሊዝ ከመቅደላ የተዘረፉ ቅርሶች እንዲመለሱ እየተሰራ መሆኑን ገልጸዋል። በአፍሪካ በኮቪድ-19 ምክንያት ሕይወታቸው ያለፉ ሰዎች ቁጥር ከ200 ሺህ በላይ ተሻገረ። ከ1.3 ቢሊዮን በላይ ሕዝብ የሚኖርባት አፍሪካ ቫይረሱ በቻይና መገኘቱ ከታወቀበት ከታህሳስ 2019 ጀምሮ እስካሁን 200,254 ሰዎች በቫይረሱ ሕይወታቸውን አጥተዋል ሲል አፍሪካ ኒውስ ዘግቧል። በዓለማችን ደግሞ በዚሁ ወረርሽኝ ከ4 ሚሊዮን 500 ሺህ በላይ ሰዎች ሞተዋል። ባሳለፍነው ሐምሌ 27 ሺህ፣ በነሐሴ ወር ደግሞ 26 ሺህ ሰዎች በአፍሪካ በኮቪድ-19 ምክንያት ሞተዋል። የሐምሌ ወሩም የሞት መጠን በአህጉሪቱ ከፍተኛ የሞት መጠን ሆኖ ተመዝግቧል።
የዓለም ጤና ድርጅት መረጃም በአፍሪካ የምርምር አቅም ዝቅተኛ በመሆኑ የኮቪድ-19 ስርጭት መጠኑን በትክክል ለማወቅ አዳጋች መሆኑን ገልጿል። ከአፍሪካ ሀገራትም በደቡብ አፍሪካ ከ83 ሺህ በላይ ሰዎች በኮቪድ-19 ምክንያት ሕይወታቸውን ያጡ ሲሆን፣ በአፍሪካም በቫይረሱ በመጎዳት ቀዳሚ ሀገር ሆናለች። አህጉሪቱ የኮቪድ-19 ክትባትን በመጠቀም ረገድ ዝቅተኛ ደረጃ ላይ መገኘቷ ደግሞ በቀጣይ የቫይረሱ ስርጭት ሊባባስና የከፋ ጉዳት ሊያስከትል ይችላል የሚል ስጋትንም ፈጥሯል። ውድ የአርትስ ኦንላይን ቤተሰቦች፣ ያዝንላችሁ አርትስ ኦንላይን ዜናዎቻችን ይህን ይመስሉ ነበር። መልካም ቆይታ።